መሬት የያዘ ቤት ለምትፈልጉ ዛሬም በተመጣጣኝ ዋጋ ለሽያጭ የቀረቡ ቤቶችን፣ ቦታዎችን ይዤላችሁ መጥቻለሁ። አዲስ አበባ ውስጥ ብቻ የሚገኙ ከ8 ሚሊዮን ብር ጀምሮ መሬት የያዙ ቤቶች፣ ቦታዎች ይዤ መጥቻለሁ። እያንዳንዳቸው የት አካባቢ፣ ዋጋቸው፣ ካሬያቸው የሚለውንም አብራችሁ ስትቆዩ ትሰማላችሁ። በጣም የሚገርም ምርጥ ሰፈር ላይ ያዘጋጇቸው መረጃዎች ናቸው። አብራችሁን ቆዩ። ሰላም ጤና ይስጥልን። ወደ ዘወትር አድማጭ ተመልካቾቻችን፣ በሀገር ውስጥም በውጭም ያላችሁ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለትም በአዲስ አበባ ውስጥ የሚገኙ የተለያዩ የቤት ሽያጭ መረጃዎችን ይዤላችሁ መጥቻለሁ። እነዚህ መረጃዎች እጄ ላይ ያሉ ወሳኝ ገዢ ናችሁ። ከመጣችሁ እንግዲህ በፍጥነት ከመጣችሁ የምታገኟቸው ናቸው። በፍጥነት እንዲሸጡ የተፈለጉ ስለሆነ ብዙ ሰዎች እያዩቸው ያሉ ናቸው። ስለዚህ የተሟላ ፋይልን ይዘው ነው እንግዲህ ለሽያጭ የቀረቡት። ምናልባት እንግዲህ ከአቅማችሁ ጋር የሚሄዱትን ወሳኝ ገዥ ከሆናችሁ አይታችሁ ተደራድራችሁ አጣርታችሁ በጥሩ ዋጋ መግዛት የምትችሏቸውን እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ ያሉ ቤትና ቦታዎችን ነው የምነግራችሁ። እንግዲህ እንደሚታወቀው የቤት ዋጋም አሁን ተመሳሳይ ሁኔታ ላይ ነው ያለው። ስለዚህ ገዢ የሆናችሁ ሰዎች እንግዲህ ክፍለ ከተማዎች ክፍት ናቸው፣ መግዛት ትችላላችሁ። አሹራም ወይም የስም ማዞሪያ ክፍያዎችም ቀንሰው ይገኛሉ ማለት ነው። ከዚህ ጋር በተያያዘም እንግዲህ ሰሞኑን የቤት ዋጋዎች ቀንሰው በአዲስ አበባ በተለያዩ አካባቢ ያሉ እጅግ በጣም ቀንሰው ያቀረብኩላችሁ አሉ። እነሱንም መለስ እያላችሁ በብዛት ያልተሸጡ ቤቶች አሉ ማየት ትችላላችሁ ማለት ነው። ዛሬ ደግሞ ይዤላችሁ የቀረብኩት ዋጋቸው እንግዲህ ጥሩ የሚባል ነው። ስለዚህ ወሳኝ ገዢ ናችሁ ከመጣችሁ ተደራድራችሁ የሚቻለውን ያክል ዋጋ አስቀንሳችሁ የምትገዟቸው ሲሆኑ በ16 ሚሊዮን ብር ቪላ እንዲሁም በ23 ሚሊዮን ብር ዘመናዊ ቪላ፣ በአያት አካባቢ ምርጥ ቪላ በ11 ሚሊዮን ብር እንዲሁም እዚሁ አያት አካባቢም በ15 ሚሊዮን ብር ቆንጆ ሰፈር ላይ ያለ የስም ማዞሪያ ወይም ለጊዜው የሚያኖር ቤት ያለው አለ። በለቡ አካባቢ ደግሞ በ8 ሚሊዮን ብር የሚሸጥ የስም ማዞሪያ ቤት ብቻ ያለው አለ። በተጨማሪም ሙዚቃ ቤት እዛው ለቡ አካባቢም በ13 ሚሊዮን ብር ቆንጆ ቦታ ለሱቅም ለመኖሪያ አገልግሎትም የሚውሉ መረጃዎች አሉ። እያንዳንዱን ልንገራችሁ። የመጀመሪያው የዛሬው መረጃ የሚሆነው ሰሚት አካባቢ የሚገኝ ቆንጆ ቪላ ቤት ነው። ስፋቱ 150 ካሬ ሜትር ሲሆን ጥንቅቅ ብሎ ያለቀ ምንም አይነት ወጪ የማይጠይቅ አሁን እየተኖረበት ያለ ወሳኝ ገዢ ናችሁ ከመጣችሁ እንግዲህ ተደራድራችሁ የምትገዙት ነው። የተሟላ ፋይልን ይዟል። የፋይል ጉዳይ እንግዲህ አያሳስብም። ቀጥታ ቤቱን ከወደዳችሁት ከባለቤቱ ጋር ተገናኝታችሁ ካርታ ኮፒዎችን ተቀብላችሁ ሂዳችሁ በምትችሉት መንገድ አጣርታችሁ በምትፈልጉት መንገድ ማለት ነው መግዛት ትችላላችሁ ማለት ነው። ስለዚህ ይህን ቤት ሶስት መኝታ ቤት ዋናው ላይ እናገኛለን። አንድ ሰፊ ሳሎን አለው። ሁለት መታጠቢያ ቤቶች ያሉት ሲሆን ሰርቪሱ ላይ ደግሞ ሁለት ሰርቪስ አሉት። እንዲሁም ማብሰያ kitchen ም ተዘጋጅቶለታል ማለት ነው። ታዲያ ይህን ቤት አንድ መኪና እንዲያስቆም ተደርጎም ግቢው ተዘጋጅቷል ማለት ነው። እንግዲህ አነስ ያለ መኪናም ከፈለጋችሁ ወደ ጎን side እንዲገባ አድርጋችሁ ማቆም ትችላላችሁ። ነገር ግን ላለማጨናነቅ አንድ መኪና ብቻ በጥሩ ሁኔታ ማስቆም የሚችል ነው። አሁን 16 ሚሊዮን ብር ጥሪ ብለው ለሽያጭ አቅርቦታል። በአካባቢው ሌሎች አማራጮች አሉ። ቀደም ብላችሁ ደውላችሁ ቀጠሮ ስጡን። የሚቀጥለው መረጃ ልንገራችሁ። የሚቀጥለው መረጃ የሚሆነው እንግዲህ በዚሁ በአዲስ አበባ ውስጥ የሚገኝ ነው። በጣም ቆንጆ ሰፈር ላይ ያለ ምርጥ ሆኖ እየተሰራ ያለቀ ነው። አሁን እየተኖረበት ያለ ምርጥ ቤት ነው። ታዲያ በፍጥነት መሸጥ ፈልገናል ብለው ነው እንግዲህ ሻጮቻችን መረጃው ለእናንተ እንድናደርስ የወደድነው ማለት ነው። ይህ ቤት የሚገኘው ሲኤምሲ አካባቢ ሲሆን በጣም ቆንጆ ቪላ 232 ካሬ ሜትር ስፋት ያለው ነው። እንግዲህ ዋና ቤቱ ሶስት መኝታ ቤት፣ ሁለት መታጠቢያ ቤት፣ አንድ ሳሎንና አንድ kitchen ይዟል። ከጀርባው ደግሞ ሶስት ሰርቪሶች፣ አንድ ዋና ወይም ደግሞ ማብሰያ kitchen ም ተዘጋጅቶለታል። አንድ ሽንት ቤት ሻወር ለውጭዎቹ ሰርቪሶች ተዘጋጅቷል። ሁለት መኪኖችን ማቆም ይቻላል። እንግዲህ ጥራቱን በጠበቀ መልኩ የተሰራው ይህ ቤት ፋይሉ ተዘጋጅቷል። ምንም አይነት የቀረው የሚያስብል ያልተሟላ ፋይል የለም። ሁሉም ፋይሎች ጥንቅቅ ብለው ተዘጋጅተዋል። እንግዲህ ሻጮቹ በፍጥነት መሸጥ አስበዋል። ስለዚህ ወሳኝ ገዢ የሆናችሁ ሰዎች በሀገር ውስጥም በውጭም የምትኖሩ ይህም ቤት ማየት አማራጮችንም ከፈለጋችሁ አዘጋጅተን እንጠብቃለን። አሁን ለሽያጭ ያቀረቡበት ዋጋ ደግሞ 23 ሚሊዮን ብር ተብሏል። ታዲያ በዚሁ በወሰን ዙሪያና በሲኤምሲ አካባቢ በርከት ያሉ ከትንሽ ካሬ ጀምሮ ለሽያጭ የቀረቡ በጣም በጣም በጥሩና በምርጥ ሰፈር ላይ የተገነቡ የተለያዩ ቤቶች አሉ። እነሱንም መታችሁ ማየት ለምትፈልጉ እንግዲህ ቀጥታ መደወል መረጃ ባላችሁበት ከወሰዳችሁ በኋላ ለውሳኔ ብቻ መታችሁ እንድታዩ፣ ምክንያቱም የእናንተም የእኛን የተከበረውን ጊዜያችን እንዳናባክን ሙሉ መረጃውን ከወሰዳችሁ በኋላ መምጣት ትችላላችሁ ማለት ነው። እንግዲህ ከነገርኳችሁ ሶስተኛው የዛሬው መረጃ የሚሆነው ምርጥ ቪላ ቤት ነው። ይህ ቪላ ቤት አያት compound ውስጥ የሚገኝ ነው። ዋጋው ደግሞ 11 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው ማለት ነው። ታዲያ ይህ ቤት እንግዲህ ሁለት መኝታ ቤቶች ዋናው ላይ እናገኛለን። መታጠቢያ ቤቶችም ሁለት አሉት። Kitchen አንድ አለው። እንዲሁም ሳሎንም የተሟላ ነው። አንድ መኪና ደግሞ ማቆም የሚቻል ግቢ አለው ማለት ነው። በተጨማሪም compound ውስጥ ስላለ መኪና ውጭ ላይ እንግዲህ 24 ሰዓት ጥበቃም አለው ማለት ነው። አካባቢው ከአስፓልት በቅርብ ርቀት የሚገኝ ሲሆን እንግዲህ አሁን ቤት ተከራይቶ ይገኛል ማለት ነው። ስለዚህ ወሳኝ ቤት ፈላጊ የሆናችሁ ሰዎች እንግዲህ 25 ሚሊዮን 25 ሺህ ብር ተከራይቶ ይገኛል። ይቅርታ፣ አሁን በወር የተከራየው 25 ሺህ ብር ነው። የመሸጫ ዋጋው ደግሞ መነሻ ብለው ያቀረቡት 11 ሚሊዮን ብር ተብሏል። ስለዚህ በአካባቢው ከ9 ሚሊዮን ብር ጀምሮ የተለያዩ አማራጮች አሉ። ስለዚህ የትኛው ይሻላል አቀማመጡ፣ እንዲሁም ማከራየትና መሸጥ ብፈልግስ የተሻለው የትኛው ነው ለማ ደግሞ በርከት ያሉ በዚህ ካሬም እንዲሁም በሌሎች ተመሳሳይ አይነት ቤቶችን አይታችሁ እንድትሄዱ ብላችሁ ደውላችሁ ቀጠሮ አስይዛችሁን ብቻ እንግዲህ መምጣት ይጠበቅባችኋል። በድንገት ወይም በፍጥነት እናንተ በአካባቢው ስትሆኑ ብቻ እንግዲህ መደወል ምናልባት ማየት ላትችሉ ትችላላችሁ ማለት ነው። ስለዚህ በዚህ ደረጃ ተመሳሳይ ደግሞ ለቡ አካባቢ 75 ካሬ ሜትር የስም ማዞሪያ ቤት ያለው ቆንጆ ሰፈር ላይ ዘመናዊ አሁን በጥሩ እድገት ላይ ያለ ሰፈር አለ። እዛ አካባቢ ደግሞ አሁን በአካባቢው በዛ ቤት አካባቢ ማለት ነው በጥሩ ሁኔታ የተሰሩ በፎቅ ደረጃ ብቻ ይገኛሉ። ስለዚህ ሁለት መንገድ ተጠቃሚ ሰፊ መንገድ ላይ ያለ ጥሩ አቀማመጥ ያለው L ላይ ያለ ማለት ነው 75 ካሬ ሜትር የስም ማዞሪያ ቤት ያለው በጥሩ ዋጋ እንግዲህ ለሽያጭ ቀርቧል። 8 ሚሊዮን ብር ተብሏል። እንግዲህ ለቡ ላይ ካሉት ሰፈሮች መሬት የያዙ ቤቶች ላይ ዝቅተኛዋ ነች። ወሳኝ ገዥ ናችሁ መታችሁ ለማየት እንግዲህ ደውሉ እያልኩኝ አሁንም ቀጣዩ መረጃ ልንገራችሁ። ቀጣዩ መረጃ የሚሆነው ይህ ቤት የድሮ ቪላ ቤት ያለበት ነው። አያት መሪ compound ውስጥ የሚገኝ ከአስፋልት 100 ሜትር ብቻ ገባ እንዳሉ የሚያገኙት ለመኖሪያ ምቹ ለትርፍም ለአትራፊዎችም ሰርታችሁ ለምትሸጡ እንዲሁም ገዝታችሁ እናንተ በሂደት ለመስራት ለምታስቡ ለምሳሌ በዚሁ አሁን ባለው ቤት ላይ እንግዲህ በጣም ዘመናዊ ቤት አይደለም። ከፈለጋችሁ ግን ለጊዜው ተከራይቶ የሆነ ገቢ ማስገኘት የሚችል ነው። አፍርሳችሁ ወይም በዚህ ባለው ሁኔታ ላይ ስም ማዞር የሚቻል ሲሆን ወደፊት ቪላም ፎቅም የምትፈልጉትን የቤት አይነት ምርጫችሁን እንግዲህ እናንተ ታውቃላችሁ፣ መስራትና መገንባት ትችላላችሁ። ስለዚህ አሁን ዋጋውም ድርድር አለው ተብሎ 150 ካሬ ሜትር ነው በ15 ሚሊዮን ብር ቆንጆ ሰፈር ላይ ለሽያጭ የቀረበ ነው። መንገዱ ሰፊ ነው። አሪፍ አካባቢ ነው። በጣም ተወዳጅ site ላይ ያለ ነው። መብራት ውሃ የተሟላ ፋይሉ ደግሞ ጥንቅቅ ብሎ ለሽያጭ እንግዲህ በማንኛውም ሰዓት መዋዋል ብትፈልጉ ዝግጁ ነው። ስለዚህ ይህንንም በእርግጥ ስትገዙ ፋይሎችን ስታዩ ቀጥታ ኮፒ ተቀብላችሁ ከባለቤቱ ጋር በግላችሁም ከተማ መሄድ ትክክለኛነቱን የቦታው ባለቤት ሻጩ ነው ወይ የሚለውን እንግዲህ አረጋግጣችሁ መክፈል ትችላላችሁ ማለት ነው። ስትገዙ ደግሞ እንግዲህ ሁሉንም አይነት ቤቶች በመንደር ውል ሳይሆን በሰነዶች ማረጋገጫ ወይም በውልና ማስረጃ ብቻ እንድትገዙ እንመክራለን። ስለዚህ ውድ አድማጭ ተመልካቾቻችን ይህን ከነገርኳችሁ ለቡ አካባቢ እንግዲህ ለቢዝነስ የምትፈልጉ እንዲሁም ለመኖሪያ አገልግሎት የምትፈልጉ ሙዚቃ ሰፈር አካባቢ ከአስፓልት ግልባጭ ላይ ያለ በቀኝም በግራም ያሉ ቤቶች የሱቅ አገልግሎት ተጠቃሚ ሆነዋል። ይህንን ቤት ለፈለጋችሁት የሱቅ አገልግሎትም እንዲሁም ለተለያየ ለቢዝነስ አገልግሎት መጠቀም ትችላላችሁ። 105 ካሬ ሜትር አቀማመጡ ወደ ምዕራብ የዞረ ነገር ግን T መንገድ ላይ የሚያይ ሲሆን በጣም የለማ በጣም ዘመናዊ ሰፈር ላይ ነባር ፋይል ናቸው። እንግዲህ አካባቢው የ92 ዓመተ ምህረት ካርታዎች ናቸው። ዲጂታል ናቸው ወይም ኦንላይን ናቸው። ቀጥታ የትኛውን ቦታ ላይ መዋልና ማጣራት ላላችሁ በ13 ሚሊዮን ብር የመጨረሻ ተብሎ በፍጥነት እንዲሸጥ ተፈልጎ ገበያ ላይ ወጥቷል። ታዲያ እያንዳንዳቸው እስካሁን ያቀረብኩላችሁ በትክክል ለገበያ የወጡ በትክክል እጄ ላይ ያሉ በፈለጋችሁት ሰዓት ሳይሆን ቀጥራችሁኝ ራሳቸውን ቤቶችን የምታዩ የምነግራችሁ መረጃ ቦታው ላይ በትክክል የምታገኙት እንጂ የማይሸጡ የማይለወጡ ቤቶችና ቦታዎችን እያቀረብኩ አይደለም። ስለዚህ እስካሁን ያቀረብኩላችሁ ቤቶችም በርከት ብለው የቀረቡ አሉ። እነሱንም መለስ እያላችሁ ዋጋቸውም እየተሻሻለ ለሽያጭ የቀረቡ ይገኛሉ። መምረጥና መታችሁ ማየት ትችላላችሁ። ስለዚህ አሁን ቤት ያልገዛችሁ ሰዎች እንግዲህ አሁን መቼ ልትገዙ እንደምትችሉ አናቅም። ምክንያቱም አሁን የኮንዶሚኒየም ቤት፣ የአፓርትመንት፣ የቪላም የፎቅም እጅግ በጣም በተመጣጣኝ ዋጋቸው እንግዲህ አስተያየት እያደረጉ የባለፈው ዓመት የማይገባ ዋጋ እንዲጠራ እንዲሸጥ አድርጎት ነበር። አሁን ግን የተረጋጋና ጥሩ ሁኔታ ላይ የሚያሳይ ሲሆን በውጭም የዓለም ክፍል እንዲሁም በውስጥም ያላችሁ አገራችን ኢትዮጵያ ውስጥ አዲስ አበባ ውስጥ እንዲሁም በውጭም ከአዲስ አበባ ወጣ ብላችሁ ያላችሁ ማለት ነው፣ ከቻላችሁ ራሳችሁ መታችሁ አይታችሁ ተደራድራችሁ ፋይሎችንም አይታችሁ እንድትሄዱ፣ ካልቻላችሁ ደግሞ ወኪሎቻችሁ በተረጋጋ መልኩ አይተውላችሁ ትክክለኛው መረጃ ሰጥተዋችሁ የምትገዙት ትክክለኛ ፋይል ያላቸው አስተማማኝ ሰነድ የተሟላ ያላቸው ቤቶች ብቻ ዘወትር እያቀረብኩላችሁ እገኛለሁ። የዛሬው መረጃ ከተመቻችሁ ይህ መረጃ ላልደረሳቸው ለወዳጅ ዘመዶቻቸው share አድርጉልኝ። እንዲሁም like ስታደርጉት ለብዙ ሰዎች ተደራሽ ይሆናል፣ ለእኔም እጅግ በጣም ያግዘኛል። ስለዚህ ቤተሰብ ያልሆናችሁ subscribe አድርጋችሁ ደወሉን ብትጫኑ ነገም ሌላ መረጃ ይደርሳችኋል። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።